1445ኛው የኢድ አልፈጥር በዓል በተለያዩ የአገሪቱ ክፍሎች በኢድ ሰላትና በተለያዩ ሃይማኖታዊ ስርዓቶች ተከብሯል። ሶማሌ ክልል የሚገኙ የተለያዩ ከተሞችም ሃይማኖታዊ ስርዓት መሰረት በማድረግ በዓሉ ተከብሯል። በዓሉ በጅጅጋ ከተማ ስታዲየም የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድን ጨምሮ በሺዎች የሚቆጠሩ ምዕመናን ታድመዋል። በዓሉ ሲከበርም በመረዳዳትና በመደጋገፍ ሊሆን እንደሚገባም ርዕሰ መስተዳድሩ ተናግረዋል። በአደባባይ በመውጣት በዓሉን ያከበሩት የሶማሌ ክልል ከተሞችም በዓሉ ተጠናቆ ምዕመናን ወደ መጡበት መመለሳቸውንም የክልሉ ኮሚኒኬሽን ዘግቧል። በሕዝበ ሙስሊሙ ዘንድ ጉልህ ስፍራ የሚሰጠውና በታላቅ ድምቀት የሚከበረው የኢድ አል ፈጥር በዓል በድሬዳዋ ከተማም በርካታ የእምነቱ ተከታዮች በተገኙበት ተከብሯል። በዓሉ ሲከበር ያለው ለሌለው በመርዳት፣ በመተጋገዝና በመተባበር እንዲሁም በአንድነት በመሆን በዓሉን ማክበር እንደሚገባም የበዓሉ ታዳሚዎች ተናግረዋል። እንደ ድሬዳዋ አስተዳደር ኮሚኒኬሽን የድሬዳዋ ተወላጆች የተዋህዶ ልጆች መረዳጃ እድር ከኢድ ሰላት ለሚመለሱ የእስልምና እምነት ተከታዮች ውሃ፣ ለስላሳ መጠጦችና እንዲሁም የተለያዩ ጣፋጭ ምግቦችን በመስጠት አብሮነታቸውን አሳይተዋል። በሐረር ኢማም አህመድ ስታዲየም በሺዎች የሚቆጠሩ ምዕመናን በተገኙበት የኢድ ሰላት ተከናውኗል። በበዓሉም የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪም ተገኝተዋል። ህዝበ ሙስሊሙ በረመዳን ወር ሲያከናውናቸው የነበሩትን በጎ ተግባራት በቀጣይ ጊዜም አጠናክሮ መቀጠል እንዳለበትም የሃይማኖት አባቶች ጠይቀዋል። የኢድ አልፈጥር በዓል በኦሮሚያ ክልል ከተሞችም የተከበረ ሲሆን በጅማ አዊቶ ፓርክ በሰላትና በተለያዩ ሃይማኖታዊ መርሃ ግብሮችም ተከብረዋል። በአማራ ክልል የተለያዩ ከተሞች ምዕመናን ለኢድ ሰላት ወደ ተዘጋጀበት ስፍራ በማቅናትም በዓሉን አክብረዋል። በሸዋሮቢት ከተማ ህዝበ ሙስሊሙ በሮቢ ሁለገብ ስታዲየም በመገኘት በኢድ ሰላት በጎዳና ላይ ዚክርና ሌሎች ሃይማኖታዊ ስርዓትን አካሂደዋል። የፌዴራል፣ የክልልና የከተማ የጸጥታ መዋቅር ቅንጅት በመፍጠር በዓሉ ሰላማዊ እንዲሆን ግዴታቸውን ሲወጡ እንደነበርም ተገልጿል። 1445ኛው የኢድ አልፈጥር በዓል በማዕከላዊ ኢትዮጵያ ክልል እንደ ወልቂጤ፣ ቡታጅራ፣ ሀላባ ቁሊቶና ወራቤ በመሳሰሉ ከተሞች በሺዎች የሚቆጠሩ ህዝበ ሙስሊም በመገኘት በኢድ ሰላትና በተለያዩ ሃይማኖታዊ ስርዓት ተከብሯል። በተመሳሳይም በደቡብ ኢትዮጵያ ክልል በተለያዩ ከተሞች በሃይማኖታዊ ስርዓት ተከብሯል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልልም በቦንጋ፣ በሚዛን አማንና በቴፒ ከተሞች ህዝበ ሙስሊሙ በዓሉን አክብሯል። ጋምቤላ ከተማና የአካባቢው የእስልምና እምነት ተከታዮችም ከማለዳው ጀምሮ ተክቢራ በማሰማት በጋምቤላ ስታዲየም የኢድ ሰላትን በመስገድ በዓሉን አክብረዋል።